የበሽር አልአሳድ የስደት ሕይወት ምን ሊመስል ይችላል? የአሳድ ቤተሰቦች በሩሲያ ከ40 ሚሊዮን ዶላር በላይ የሚያወጡ መኖሪያ ቤቶችን አስቀድመው መግዛታቸው ተነግሯል። የአሜሪካ የውጭ ጉዳይ ሚኒስቴር አሳድ እና ቤተሰቦቻቸው ከ2 ቢሊዮን ዶላር በላይ ሀብት ማካበታቸውን መግለጹ ይታወሳል። የቀድሞው የሶሪያ ፕሬዝዳንት በሽር አልአሳድ በሩሲያ ጥገኝነት አግኝተው የስደት ሕይወትን አሃዱ ብለዋል። አልአሳድ በጥድፊያ ሕይወታቸውን ለማትረፍ ሲጉዙ ቅንጡ መኪናዎችና ወርቆችን ጨምሮ በርካታ ሀብቶችን መዘንጋታቸውን አማጽያኑ ደማስቆን ሲቆጣጠሩ ያገኙት ዋሻ ምስክር ሆኗል። በወንድማቸው ቤት ስር የተገነባውና ከፍተኛ ዋጋ ያላቸው ንብረቶች የተከማቹበት ዋሻ በሽር አልአሳድ ወደ ሞስኮ ሲኮበልሉ ከለላ ሆኗቸዋል። ይሁን እንጂ የቀድሞ ፕሬዝዳንት ወደ ሞስኮ ሲጓዙ ባዶ እጃቸውን እንደማይሆን ይገመታል። አስቀድመውም በልጆቻቸውና በተለያዩ ስማቸው ብቻ ባለ ምስጢራዊ ድርጅቶች በቢሊየን የሚቆጠር ሀብት ማሸሻቸው ተነግሯል። የአሜሪካ የውጭ ጉዳይ ሚኒስቴር የአሳድ ቤተሰቦች ሀብት 2 ቢሊዮን ዶላር እንደሚደርስ መገመቱን ዴይሊ ሜል አስታውሷል። የሩሲያ መገናኛ ብዙሃንም በሞስኮ ይገኛሉ ያሏቸው በሽር አልአሳድ የስደት ሕይወታቸው የቅንጦት መሆኑ እንደማይቀር የሚያመላክቱ ዘገባዎችን እያወጡ ነው። የአሳድ ቤተሰቦች በሩሲያ መዲና ከ40 ሚሊዮን ዶላር በላይ የሚያወጡ ቢያንስ 20 አፓርትመንቶችን መግዛታቸውን ፋይናንሺያል ታይምስ ዘግቧል። አፓርትመንቶቹ የሞስኮ ሰማይ ጠቀስ ሕንፃዎች የሚገኙባቸውና የሩሲያ ባለጠጋዎች፣ ሚኒስትሮችና ከፍተኛ ባለሥልጣናት በሚኖሩባቸው አካባቢዎች የሚገኙ ናቸው ተብሏል። ሶሪያን ለ24 ዓመታት የመሩት አሳድ በለንደን ከተወለዱት ባለቤታቸው አስማ አልአሳድ ሦስት ልጆችን አግኝተዋል። ሐፌዝ እና ካሪም የተባሉ ወንድ ልጆችና የ22 ዓመቷን ዜን። የ24 ዓመቱ ሐፌዝ በሩሲያ የፒኤችዲ ትምህርቱን ሲከታተል የቆየ ሲሆን፣ አስማ አልአሳድ ባለቤቷ ከሶሪያ እንደወጣ ሁለት ልጆቿን ይዛ ወደ ሩሲያ መግባቷ ተዘግቧል። ቤትን ለማስዋብ ከፍተኛ ገንዘብ በማፍሰስ ተደጋጋሚ ወቀሳ የሚቀርብባቸው ባለቤታቸው አስማ አልአሳድ በስደት የሚኖሩባቸውን መኖሪያ ቤቶች በማስዋብ እንደሚጠመዱ ይጠበቃል። ዊኪሊክስ በ2012 ይፋ ያደረገው መረጃ የአሳድ ባለቤት ቤተ መንግሥቱን ለማደስና ለማስዋብ 350 ሺህ ዶላር ወጪ ማድረጋቸውን ያሳያል። በጦርነት በምትታመሰው ሀገር 7000 ዶላር የሚያወጣ ጫማ መጫማታቸውን ቁጣ መቀስቀሱ ይታወሳል። መሐመድ ማክሉፍ የተባለው የአሳድ አጎት በሶሪያ ሁለተኛው ሀብታም ሰው እንደሆነ ይነገራል። ግለሰቡ በሩሲያ ቅንጡ መኖሪያ ቤቶች እንዳሉት መገለጹም የበሽር አልአሳድ የስደት ሕይወት የተደላደለ እንደሚሆን ሌላኛው ማሳያ ነው ተብሏል። ክሬምሊን አሳድና ቤተሰቦቻቸው በፕሬዝዳንት ፑቲን ፍቃድ ጥገኝነት ማግኘታቸውን ቢገልጽም የት እንደሚገኙ ግን ከመናገር ተቆጥቧል። ለደህንነታቸው ሲባል መንግሥት በሚያዘጋጅላቸው መኖሪያ ቤት ይኖራሉ ወይስ ወደ ቅንጡ አፓርትመንቶቹ ይገባሉ የሚለውም እስካሁን ምላሽ አላገኙም። ሰላም ሁኑ።